ሁለቱም በፍቅር ባንድ ያቆራኛቸው በትዳር ሰንሰለት ያስተሳሰር ግርማውን ሙሽራው።
እየመጣችሁ ምግብ።
በጣም ይችላል።
እልል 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 ብለን እስኪ ሙሽሮቹ። እልል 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 በሉላቸው።
እንኳን ደስ ያላችሁ፣ የእግዚአብሔር ፈቃዱ ለዚህ ካበቃችሁ፣ የአብርሃም የሳራ
እልል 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 በሉላቸው እስኪ።
ትዳር ያርግላችሁ። ሙሽራዬ ሙሽራ የወይን አበባዬ ሙሽራ
የሙሽራው ወግ ነው አይደል? አርፍደው ስለመጡ ማንዴ ከልብ እናመሰግናለን። የእህታችን የሜላት ነብዩና የወንድማችን ሚካኤል ጥላሁን ዛሬ የቀለበት ስነ ስርዓት ነው። 834 ሴቶች እዚህ ቤት ውስጥ አሉ። 835ኛዋ ሜሉ ነበረች፣ ወሰደብን አይደል? አንዴ እንኳን ደስ ያላችሁ በድጋሚ እንበላቸው። ሜሉ ለዚህ ቤት ድምፅ ነበረች፣ አምባሳደር ናች። እናንተ ከጎዳና ተነስተው ራሳችሁን እንድትችሉ በሚደረገው ጥረት ውስጥ በሙሉ የበኩሏን ድርሻ ተወጥታ ዛሬ ደግሞ ለሰርጓ ለቀለበቷ ጠርታችኋለች እና አሁንም እባካችሁ ይቺን እንስት ከነባለቤቷ እባካችሁ ለሚዜዎቹም ሞራል ስጡልን። መብራት እስኪመጣ ድረስ እንግዲህ አሁን የምንጀምረው በጸሎት ነው። ቡራኬውን የሚሰጡልን የደብረ መዊ ቅዱስ ሚካኤል
ቤተክርስቲያን ዘይስመ ማርያም ጽዮን ለዓለመ ዓለም። አምላካችን እግዚአብሔር ሰዓታችን ባርኮ ለዚህ ሰዓትና ለስላደረሰን ለአምላካችን ክብር ምስጋና ይድረሰው። የአብርሃምና የሳራን የዘካርያስና የኤልሳቤጥን ጋብቻ የባረከ እግዚአብሔር አምላካችን ጋብቻቸውን እግዚአብሔር ይባርክልን። እህታችን የአርቲስት ሜላትን እንዲሁም የወንድማችን የሚካኤልን ዛሬ የቀለበት ስነ ስርዓታቸውን ለመባረክ እግዚአብሔር ለማመስገን እንደዚህ የሰበሰበን አምላካችን ይክበር ይመስገን። እግዚአብሔር አምላክ ይባርካችሁ፣ ትዳራችሁን የተቃና ያድርግላችሁ፣ የምትሰሩት ስራችሁን ሁሉ ይባርክላችሁ።
ለእኛ እናት
እግዚአብሔር አምላክ የእህታችን የወንድማችን ፍቅር በሰላም እንዲያኖርልን የአምላካችን ቅዱስ ፈቃዱ ይሁንልን። ዘመኑን የበረከት የደስታ ዘመን ያድርግልን። መልካም ፍሬ አፍርተው አምላካቸውን እንዲያመሰግኑ የአምላካችን ቅዱስ ፈቃዱ ይሁንልን። በሰላም እንደዋለ በሰላም ያስመሸን። ፕሮግራማችን ሁሉ የተሳካ ያድርግልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ።
ባለቤቷ ለማስደሰት እዚህ የተገኙ በርካቶች አሉ። ወደኋላ ላይ ሌሎች መርሃ ግብሮችን እንታደማለን። ባላችሁበት አረፍ በሉ። ለአስተባባሪዎች ብቻ እንድትታዘዙልን በአክብሮት እንጋብዛለን።